ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 2 እስከ 7 ያለውን የእግዚአብሔርን ቃል ነው ዛሬ እሱ እንደረዳን መጠን የምናየው። ክፍሉን አስቀድሜ አነብላችኋለሁ። የርኅራኄ አባት የመጽናናትን ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናልና። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁም መጽናናታችንም ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሳቀይበት በዚህ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንም እንደተካፈላችሁ እንዲሁ መጽናናታችንንም ደግሞ እንድትካፈሉ እናውቃለንና ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። ሁለተኛ ቆሮንቶስ የመጽናናት መልእክት ነው። በሁለተኛ ቆሮንቶስ በተደጋጋሚ ከምናነበው ቃል አንዱ ምንድነው ቃልን መጽናናት የሚል ነው። መጽናናት ከክረምት በኋላ በጋ የወጣላትን ነፍስ የሚያሳይ ነው። መጽናናት ከጽልመት በኋላ ብርሃን ላይ ያረፈችን ነፍስ የሚያስረዳ ነው። መጽናናት ጨልሞባት በዋሻ ውስጥ ጎብጣ ግን በኋላ ደግሞ መስኳን አግኝታ ቀና ብላ የምትሄደውን ነፍስ የሚያሳይ ነው። እግዚአብሔር አምላክ የመጽናናት አምላክ ነው። እግዚአብሔር የመጽናናት አምላክ ነው ስንል መጽናናት ከእርሱ ብቻ የሚገኝ መሆኑን እየተናገርን ነው። ዓለምንና በዓለም ውስጥ ያለውን የሚወዱ ሰዎች ብዙ ጊዜ አቅም የሚኖራቸው ለማጽናናት ሳይሆን ሰዎችን ለማቁሰል፣ ሰዎችን ለማድማት ነው። እግዚአብሔር ግን የተሰበሩትን ለመጠገን፣ ያዘኑትን ለማጽናናት፣ የቆሰሉትን ለመፈወስ በብዙ ኃይልና በስልጣን በዚች ምድር ላይ የሚመላለስ አምላክ ነው። ሁላችንም የእግዚአብሔር መጽናናቱ ደርሶናል። አዎ፣ እግዚአብሔር ባያጽናና ኑሮ እንዲህ ቁጭ ብለንም ቃሉን መስማት አንችልም ነበር። እግዚአብሔር ባያጽናና ኑሮ ቃሉን ለመናገርም አንችልም፣ ለመኖርም አቅም እናጣ ነበር። በእውነት ብዙ ቀኖች የሚመሹ አልመሰሉንም፣ ብዙ ሌሊቶችም የሚነጉ አልመሰሉንም። ብዙ የሕይወት ተራራዎች በፊታችን ቆመው አቅማችንን ሲያሳንሱ ብዙ አጋጣሚዎች ገጥመውናል። እግዚአብሔር ግን ተራራን የሚደለድል አምላክ ነው። እግዚአብሔር በመከራ ውስጥ በጭንቀቱ ውስጥ የሚያጽናና የሚያሳርፍ አምላክ ነው። ብዙ ከአቅማችን በላይ የሆኑ ሸለቆች ገጥመውን ነበር። ገንዘባችን የማይሞላው፣ ዘመዶቻችን የማይሞሉት፣ ስልጣናችን የማይሞላው፣ የስጋ ብልሃታችን የስጋ ዘዴያችን የማይሞላው ብዙ የህይወትና የኑሮ ጉድለቶች ደርሰውብን ነበረ። እግዚአብሔር ግን ወገኖች በዚህ ውስጥ ሁሉ አሳልፎን እዚህ ደርሰናል። የሚያሳልፉ ፈተናዎች ካላሳለፉን ሚስጥሩ እግዚአብሔር ነው። ብዙ ጊዜ ብዙ ነገራችንን መቆጣጠር እንችላለን፣ መግዛት እንችላለን። ልባችንን ግን መግዛት እኮ አልቻልንም። ልብን የሚገዛ ግን ማን ነው? እግዚአብሔር ነው። ለልብ በልብ ቋንቋ የሚናገር፣ ልብ ውስጥ ገብቶ የልብን ብርድ የሚያሞቅ፣ ልብ ውስጥ ገብቶ የልብን መሻከር የሚያለሰልስ፣ ልብ ውስጥ ገብቶ የልብን ኦናነት የሚሞላ፣ ልብ ውስጥ ገብቶ የልብን መሰንጠቅ ገጥሞ የሚይዝ የልብ አውቃ መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት ዛሬ ሐዘን በየቀኑ በየሰዓቱ እየተመረጠ እንሰማለን። እያንዳንዱ ቀን ልክ እንደሚገለጥ ደብተር የራሱን የሆነ መከራ ያመጣል። እግዚአብሔር ግን አሁንም በዚህ ውስጥ ምን አለው? መጽናናት አለው። የሚገርማችሁ በዚህ ዘመን ሁሉም እኩል የሚያለቅስበት ዘመን ነው። ድሃውም ሀብታሙ፣ እንጀራው ጥሩ የሆነለት፣ ደህና ስራ ያለውም ስራ የሌለውም፣ ጤነኛውም በአልጋ ቁራኛ በደዌ ዳኛ የተያዘው ሁሉ በኩል የሚያለቅስበት ዘመን ላይ ነው ያለነው ወገኖች። ስለዚህ ከየትኛውም ዘመን ይልቅ በዚህ ዘመን ማን ያስፈልገናል ማለት ነው? እግዚአብሔር ያስፈልገናል ወገኖች። እግዚአብሔር መጽናናትን ሲሰጥ በክፉዎች ምክንያት ያቋረጥነውን ስራ እንጀምራለን።
እግዚአብሔር ማጽናናትን ሲሰጥ መደሰት፣ ሐሴት ማድረግ፣ መልካም ቃሎችን ከአፋችን ማውጣት እንጀምራለን። እግዚአብሔር ማጽናናትን ሲሰጥ ሰው እንዳለው ሰው መኖር እንጀምራለን። ፈላጊ እንዳለው ሰው፣ ተመልካች እንዳለው ሰው፣ አፍቃሪ እንዳለው ሰው፣ የዘላለም አምላክ አደግድጎ እንደቆመለት ሰው መኖር እንጀምራለን። ወገኖቼ፣ መጽናናት የተሆነውን ያስቀጥላል። መጽናናት የተቆረጠውን ተስፋ ይቀጥላል። መጽናናት የጠፋውን እምነት ይመልሳልና እግዚአብሔር አሁንም መጽናናትን ለሁላችን ይስጠን። ብዙ ሰዎች ያ ብሩህ ፊታቸው ጨልሟል። ያለማቋረጥ ከውስጣቸው ተስፋን የሚያፈሱ፣ መጽናናትን የሚያፈሱ፣ የእግዚአብሔርን ቃል የሚያፈሱ ዛሬ ግን የነጠፈባቸው ብዙ ሰዎች አሉ። ሰዎች ከነሱ ምክርን ፈልገው ሲመጡ በባዶ የሚመለሱበትን ሁኔታ እያየን ነው። አዎ፣ አፋቸው ልክ እንደ ማራ ውሃ መራራን ገዳይን ቃል የሚያወጣ ሆኗል። ስለዚህ ለዚህ ሁሉ ችግሩ ምንድን ነው ካለ መጽናናት አለመቻል ነው። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 2 ጀምሮ ስታነቡ ቃሉ ምንድን ነው የሚለው? የርኅራሄ አባት ይላል። እግዚአብሔር ርኅሩህ አባት ነው። እግዚአብሔር የሚያዝን አባት ነው። በተለይ በዚህ ዘመን እግዚአብሔር አባቶችን ያስነሳ ይመስላል። አባቶች ግን አባት መሆን ሲጀምሩ እናቶች እናት መሆን እንዳያቅታቸው ግን ያሰጋል። አባቶች ወደ ቤት ሲገቡ እናቶች ደግሞ ወደ ደጅ እንዳይወጡ ያሰጋል። የቀደመውን የአባቶችን አኗኗር ስናይ ብዙ አባቶች የገዛ ልጆቻቸውን ስም እንኳን መለየት እስኪያቅታቸው ድረስ የደረሱበት ሁኔታ ነበር። ከሰፈር ልጆች ጋር ሲጫወቱ ልጆቻቸውን ነቅሰው ማውጣት የማይችሉ አባቶች ነበሩ። በሀገራችንም ብዙ እናቶች ልጆቻቸውን ከአባታቸው ሰውረው ያሳደጉበትም ሁኔታ እናውቃለን። የልጃቸውን ድምፅ መስማት የማይፈልጉ፣ እስኪያድጉ ድረስ የልጃቸውን ቆሻሻ ማየት የማይፈልጉ አባቶች ነበሩ። ሲያድጉ ግን እነዛ ልጆች ለደም መላሽነት ይፈለጋሉ። ሲያድጉ እነዛ ልጆች ለጧሪነት ይፈለጋሉ። ስለዚህ ባለፉት ዘመናት አንዳንድ አባቶች ትንሽ ጨከን ብለው ይታዩ ነበር። እግዚአብሔር ግን ወገኖቼ የሚራራ አባት ነው። እግዚአብሔር ከአባት በላይ አባት፣ እግዚአብሔር ከእናት በላይ እናት ነው። ለዛ ነው ቅዱሳኑ ሁሉ እግዚአብሔርን ምን ብለውታል? አንተ አባታችን ነህ፣ አንተ እናታችን ነህ ብለውታል። በዚህ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 4 ላይ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ይላል ከማኅፀኗ ለተወለደ ልጅ እስከማትራራ ድረስ ሕፃንን ትረሳ ዘንድ ትችላለችን? አዎ፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። እነሆ እኔ በእጄ መጽሐፍ ቀርጬሻለሁ። ሴት ልጇን መርሳት አትችልም። በስለት የተለየውን ልጇን፣ አምጣ የወለደችውን ልጇን፣ መልኳን፣ ቅርጿን፣ ጠባዩን እንኳን ያጣችበትን ልጇን ሴት ልጅ አትረሳም። ሴት ልጅ ምናልባት በመርሳት ልትፈተን ትችላለች። እግዚአብሔር ግን አልረሳሽም እያለ ነው። ምክንያቱም በእጄ መዳፍ ቀርጬሻል። እኛ መርሳት የማንፈልገውን ነገር ቶሎ ብለን እጃችን ላይ እንጽፈዋለን አይደለ? ግን በላብ ቶሎ ይጠፋብናል። እግዚአብሔር ግን ላይረሳን ቀርጾናል። የተቀረጸ ነገር ደግሞ ይጠፋል እንዴ? አይጠፋም። ስለዚህ እግዚአብሔር አይረሳም። እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ ነው ያለው። ምርሐኒ እግዚኦ ፍኖተከ፣ እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ፣ አቤቱ መንገድህን አስተምረኝ ብሏል ዳዊት። እግዚአብሔር ግን የማይረሳ አባት ነው። ደጉ ሳምራዊን ታስታውሳላችሁ። ያ ምስኪን ሰው በኢያሪኮ ጎዳና ሲጓዝ በወንበዴዎች እጅ ወደቀ አይደለ? ካህኑ አይቶ አለፈው፣ ሌዋዊው አይቶ አለፈው፣ እነዛ ባላደራ የተባሉ ሰዎችም አይቶ አለፉት። ደጉ ሳምራዊው ግን አላለፈውም። ከአህያው ላይ ወርዶ ቁስሉ ላይ ወይንና ዘይት አፍስሶ አህያው ላይ ጭኖ ወደ እንግዶች ቤት ይዞት ሄደ። እስኪድን ድረስ ያለውን ዋጋ ከፈለለት። ይህ ደጉ ሳምራዊ ኢየሱስ ክርስቶስ ነው። ስለኛ ሲል የሰውን ሥጋ ለብሶ የተዋረደ፣ በመስቀል ላይ የተሰቀለ፣ እርቃኑን የዋለ መድኃኔዓለም ክርስቶስ ርኅሩህ አባት ነው ወገኖች። በቁስላችን ላይ ዘይትን የሚያፈስ፣ በቁስላችን ላይ ወይን ደሙን የሚያፈስ፣ እስክንመለስ ድረስ፣ ሰው እስክንሆን ድረስ፣ ሌላ እስክንሆን ድረስ ዋጋ የሚከፍልልን የርኅራኄ አባት የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት የመጽናናትም ሁሉ አምላክ ይላል እግዚአብሔር።
የመጽናናት ሁሉ አምላክ ነው። በብዙ ነገሮች በእውነት ተጽናንተናል። በእውነት ትላንትና ሰዎች ከደረሰብን መከራ የተነሳ በቃ ዛሬማ ቁሞ አይሄድም ብለውን ነበር እኮ፣ ዛሬማ ሰው አትሆንም ብለውን ነበረ። እግዚአብሔር ግን ወገኖቼ የሚያጽናና አምላክ ነው። ቤት ቢፈርስ ቤት የሚሆን፣ ትዳር ቢፈርስ ትዳር የሚሆን፣ ልጆች ቢሞቱ ልጅ የሚሆን፣ ኢኮኖሚው ቢናጋ ኢኮኖሚ የሚሆን፣ ጓዳው ባዶ ቢሆን ሙላት የሚሆን፣ በፈረሰው ግድግዳ በኩል ቆሞ ሙሉ የሚሆን አባት ነው እግዚአብሔር። ስሙ የተመሰገነ ይሁን። በእውነት ፈገግ እንኳን ማለት እንዳንችል መስሎ ተሰምቶን ነበር እኮ። እግዚአብሔር ግን ዛሬ አፋችንን በሳቅ ሞልቶልናል። ምክንያቱም እሱ የመጽናናት አምላክ ነው። መጽናናት ማለት ችግሮች መወገዳቸው ላይሆን ይችላል። መጽናናት ማለት ከችግሩ በላይ የሆነውን እግዚአብሔርን መመልከት ነው። መጽናናት ማለት ያለ ችግር መኖርም አይደለም። መጽናናት ማለት በጽኑ ተስፋ ላይ ያቆመንን እግዚአብሔርን ማሰብ ነው ወገኖች። የልብን ማዕበል ጸጥ የሚያደርግ የልብ እረኛ ቅድም ብያቸዋለሁ፣ እግዚአብሔር ብቻ ነው። ስለዚህ በዚህ አምላክ በእውነት ልንጽናና ይገባል። በእግዚአብሔር መጽናናት ካልቻለ በምንም ነገር መጽናናት አንችልም። እሱ የመጽናናት ሁሉ አምላክ ነው። ቀጥሎ ምን ይላል? እርሱ በመከራችን ሁሉ ያጽናናናል ይላል። በአንዳንድ መከራችን አይደለም፣ በመከራችን ሁሉ። አያችሁ፣ መከራችን ሁሉ በፊቱ የታወቀ ነው። መከራችን ሁሉ በፊቱ መልስ አለው ማለት ነው። መከራችንን የሚናገር እግዚአብሔር ብቻ እኮ ነው። እኛ መከራችንን ተናግረን አይደለም አልቅሰንበትም አይሰማንም። እግዚአብሔር ግን ሲናገረው ይሰማዋል። አዎ ዛሬ በእውነት መከራ ብቻ አይደለም ያለብን፣ መከራዎችም ነው ያሉብን። አንዱን መከራ ስናልፍ ሌላው መከራ እየተተካብን፣ አንዱን ሞላው ስንል 10 መከራ እየተከፈተብን፣ የመከራ ሰንሰለት የመከራ ሐረግ ያሰለችን ብዙ ሰዎች አሉ። ኧረ መቼ ነው የማርፈው? እድሜ እኮ 50 ሞላ፣ እድሜ እኮ 60 ሞላ፣ መቼ ነው የማርፈው የምንል የሚበልጠውን እድሜያችንን በመከራ ያሳለፍን፣ ሰማዕት ዘእንበለ ደም የሆንን፣ ያለ ደም ሰማዕት የሆንን፣ ደም የለም፣ ሰንበር የለም፣ ስብራት የለም፣ ቁስል የለም፣ ግን ሰማዕት የሆንን ወገኖቼ እግዚአብሔር መጽናናትን ይሰጠናል። ለዛ ነው ክፍሉ እርሱ በመከራችን ሁሉ ምን ይላል? ያጽናናናል ይላል። ወገኖቼ እግዚአብሔር በቃሉ የታመነ አምላክ ነው። በመከራ ያሉትን ሊያጽናና እግዚአብሔር ቃል ገብቷል። ስሙ የተመሰገነ ይሁን። ስለዚህም ይላል እኛ ራሳችን ከእግዚአብሔር በምንጽናናበት መጽናናት በመከራ ውስጥ ያሉትን ማጽናናት እንችላለን። እግዚአብሔር በመከራ ውስጥ የሚያሳልፈን ለምን ይመስላችኋል? አንደኛ ደስታ የማይሰጠንን ትምህርት ሊያስተምረን ነው። ሁለተኛ እኛ ባለፍንበት መከራ ውስጥ ለሚያልፉ ሰዎች እንድንራራ ነው። ሶስተኛ ማጽናናት እንድንችል ነው። ወገኖች እግዚአብሔር ያጽናናቸው ሰዎች ማጽናናት ይችላሉ። አያችሁ፣ ፈተናው ጊዜያዊ ነው። ለሌሎች የምንሰጠው ምክርና መጽናናት ግን ዘላለማዊ ነው። ፈተናው ወቅታዊ ነው። እኛ ጋር የሚቀረው ትምህርት ግን ምክር ግን ለዘላለም ነው ወገኖች። አዎ እግዚአብሔር በትግል ውስጥ የሚያሳልፈን ለዚህ ነው። በመከራ ውስጥ ያለፉ ሰዎች ቃላቸው እንኳን ሳይቀር የተጨመቀ ነው፣ ካለፉበት ሕይወት በመነሳት ስለሚመክሩ። መከራ የማያውቅ ሰው ግን ወገኖች ቀብጦ ነው የሚሞተው። ሞትን አጋምሶ ነው የሚቀበለው። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ልብ አድርጉ፣ ክርስቶስ በዚች ምድር ላይ ሲኖር አንድ መከረኛ ነበረ፣ ሁለት ደግሞ የትንሣኤ ጌታ ነበረ። እኛም ክርስቲያን ተብለን እስከተጠራን ድረስ ግድ እሱን መስለን መኖር አለብን እያለ ነው ቅዱስ ጳውሎስ። ክርስትና ማለት በአጭር ቃል ክርስቶስ የተናገረውን ደግሞ መናገር፣ ክርስቶስ በጻፈው ላይ ደርቦ መጻፍ፣ የክርስቶስን ዱካ አስተካክሎ መርገጥ ነው ወገኖቼ። እሱ ባለፈበት ሁሉ ማለፍ፣ ይህ ክርስትና ይባላል። ስለዚህ መድኃኒታችን በዚች ምድር ላይ ሲኖር መከራ ከተቀበለ እኛም እንቀበላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ መከራውን፣ ሞቱን፣ አጋንንቱን፣ መቃብሩን፣ ሲኦልን ድል አድርጎ እንደተነሳ እኛም ደግሞ ወገኖቼ እንጽናናለን። ስለዚህ በዚች ምድር ላይ ስንኖር መከራ ብቻ አይደለም ያለው፣ መጽናናትም አለ። በዚች ምድር ላይ ስንኖር መጽናናት ብቻ አይደለም ያለው፣ መከራም አለ፣ ሙግትም አለ። አያችሁ፣ መጽናናት ማለት የሙግቶች ሁሉ ጸጥ ማለት ነው። ዳሩ ግን ይላል መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። አያችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለው ድህነት ዓለምን ለመፈጸም ነው። አገልጋዮች፣ ካህናት፣ መምህራነ ወንጌል ደግሞ መከራ የሚቀበሉት እኛ ሰምተን እንድንድን ነው። ምክንያቱም ሰይጣን ያሰራቸውን ነፍሳት በእነዚህ አገልጋዮች ሲፈታ ሲለቅ ያኔ መከራ ያጸናባቸዋል። የመከራ እሳት ያነድባቸዋል። አያችሁ፣ የአገልጋዮች መከራ መቀበል እኛ እንድንድን ነው። እኛ ወደ እግዚአብሔር እንድንቀርብ ነው። ወገኖች ልብ አድርጉ። በራችንን ዘግተን ቁጭ ብንል እኮ ስማችንን ማንም አያነሳውም። እናገልግል ብለን ስንወጣ ግን ስማችን በክፉ ይነሳል። አማኝ ሆነን ከሃዲ እንባላለን። በሚያሸልመን ተግባር፣ በሚያስመሰግነን ተግባር መቃብር ይቆፈርልናል። ወገኖች አበባ በሚያስበትንልን አገልግሎት አፈር ይበተንብናል። ይሄ ከገባን ግን እንጽናናለን እያለ ነው ቅዱስ ጳውሎስ። ብንጽናና እኛ ደግሞ የምንሳቀይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። በመከራችን የምንጸናው እኛ ከተሸነፍን እናንተ የእኛን መሸነፍ አይታችሁ እንዳትሸነፉ ነው። ስለዚህ በመከራ የምንጸናው እናንተም እንድትጸኑ ነው እያለ ነው ሐዋርያው ቅዱስ ጳውሎስ። ወላጆች ልብ ትላላችሁ፣ በኑሯችሁ በገጠማችሁ ትግል ስትሸነፉ ልጆቻችሁ ካዩ በዛ ፈተና እነሱን መሸነፋቸው አይቀርም። መምህራንም ልክ እንደዚሁ በገጠማቸው ፈተና ከተሸነፉ ደቀ መዛሙርቶቻቸው፣ ተማሪዎቻቸው ሁሉ የሕይወታቸው መመሪያ ያደርጉታል። አያችሁ። ስለዚህ ስለሚያዩን ሰዎች መጽናት አለብን እያለ ነው ቅዱስ ጳውሎስ። ምክንያቱም አርአያነታችን ወይ በክፉ ወይ ደግሞ በመልካም ይቀጥላልና ይልና በመጨረሻ ተስፋችንም ስለ እናንተ ጽኑ ነው፣ ስቃያችንን እንደተካፈላችሁ እንዲሁ መጽናናታችንን እንደምትካፈሉ እናውቃለንና ይላል። የሚገርም እኮ ነው ወገኖች። ሐዋርያው ቅዱስ ጳውሎስ መከራ ሲቀበል የቆሮንቶስ አማኞችም አብረው ከቅዱስ ጳውሎስ ጋር መከራን ተካፍለዋል። አያችሁ፣ ዛሬ አገልጋይ መከራ ሲቀበል ምዕመናን እኮ ይበተናሉ አይደል? አገልጋይ ሲሰቃይ ምዕመናን እንዳልነበሩ ይሆናሉ። ግን ይሄ ሊሆን አይገባም። ከቆሮንቶስ አማኞች ልንማር ይገባል። ለዛ ነው ቅዱስ ጳውሎስ መከራችንን ተካፋይ እንደሆናችሁ አሁን ደግሞ መጽናናታችንን ተካፋይ ትሆናላችሁ ይላል። ታዲያ መጽናናት ምንድን ነው የሚለውንና ለመጽናናት ደግሞ የሚቸገሩ ሰዎች ምን አይነት ናቸው የሚለውን ነው። መጽናናት ከጉዳትና ከመከራ በላይ ያለውን እግዚአብሔርን ማየት ነው። ብዙ ጉዳቶች በዓለም ላይ አሉ። የስጋ ጉዳት አለ፣ የአእምሮ ጉዳት አለ፣ የመንፈስ ደግሞ ጉዳት አለ። ግን ከጉዳት በላይ ያለውን እግዚአብሔርን ማሰብ ወይም ማየት ምን ይሰጣል? መጽናናትን ይሰጣል። ወገኖቼ በብዙ ነገር አካላችን ተጎድቶ ሊሆን ይችላል። በብዙ ነገር አእምሯችን ተጎድቶ፣ መንፈሳዊ ሕይወታችን ተጎድቶ ሊሆን ይችላል። እግዚአብሔር ግን ዛሬን አዲስ ዘመን ማድረግ እንደሚችል ማመን አለብን ወገኖቼ። ስለዚህ መጽናናት እንችላለን። ይሄ ብቻ አይደለም፣ መጽናናት ከምክንያት በላይ የሆነውን እግዚአብሔርን ማየት ነው። ብዙ ሰው የአመክንዮ እስረኛ ሆኗል። የሕይወትን ጥያቄ ከፍልስፍና ማግኘት የሚችል የሚመስለው ብዙ ሰው አለ። ፍልስፍና ልክ እንደ ገደል ማሚቱ የራሳችንን ድምፅ ደግመን እንድንሰማው የሚያደርግ ነው። ፍልስፍናና እምነት የተለያዩ ነገሮች ናቸው። እምነት በምድር ይጀምርና በሰማይ ያበቃል፣ ወይም በሰማይ ይጀምርና በሰማይ ያበቃል። ፍልስፍና ግን በምድር ጀምሮ በምድር የሚያበቃ። ስለዚህ ጥያቄው የማያባራ ነው። በፍልስፍና ሕይወት ውስጥ የሚጓዙ ሰዎች ገደብ የላቸውም፣ በቃ ማብቂያ የላቸውም። መጨረሻ ላይ ሱስ ውስጥ ነው የምታገኟቸው። ራሳቸውን በከንቱ ነገር ውስጥ ደብቀው ነው የምታገኟቸው። ስለዚህ ወገኖቼ ከጉዳታችን በላይ፣ ከችግራችን በላይ፣ ከፍልስፍናችን በላይ እግዚአብሔርን መመልከት ከሰማይ መጽናናትን ያወርዳል። አዎ ጨለማ ላይ ቢያፈጥ እኮ ጨለማ ጨለማ ነው አይደል? እግዚአብሔርን መመልከት ግን ብርሃን ነው። ታዲያ መጽናናት የሚቸገሩ ሰዎች እነማን ናቸው ካልን ቶሎ አለፍ አለፍ እያልኩ ልንገራቸው። የመጀመሪያው ልጆቻቸው በአደጋ የሞቱባቸው ወላጆች ለመጽናናት ይቸገራሉ። ምነው ያኔ ብቻውን ባላኩት፣ እንደው ያኔ እኮ አብሬው ብሄድ ኑሮ በዚህ አደጋ አይሞትብኝም ነበረ ብለው በክስ ራሳቸውን የሚያሰቃዩ፣ በጸጸት ራሳቸውን የሚያሰቃዩ ብዙ ወላጆች አሉ ወገኖች። ነገር ግን የሚሆኑ ነገሮች መሆናቸው አይቀርም። አዎ እግዚአብሔር ሁሉን ማድረግ የሚችል አምላክ ነው።
እኛ ደግሞ ሁሉን ማድረግ የማንችል ሰዎች ነን። ሰው የመሆናችን ምልክቱም አንዱ ይኸው ነው ወገኖች። ስለዚህ በትንሣኤው ጌታ መጽናናት አለብን። ልብ አድርጉ። የዚህ ዓለም መከራ የጀመረው እኮ በልጅ ነው። የበደሉ ኃጢአት የሰሩ አዳምና ሔዋን ተቀምጠው መልካሙ አቤል ነው የሞተው፣ ደጉ አቤል ነው የሞተው። ሞት የተሟሸው በልጅ ነው። ግን የልጃቸውን ሞት መቀበል ያቃታቸው፣ ራሳቸውን አቅላቸውን ስተው ያበዱ፣ ልጆቻቸው በተረሸኑበት ቦታ ላይ አብደው የተቀበሩ ብዙ እናቶች በሀገራችን አሉ። እነዚህ እናቶች መጽናናትን እምቢ ሲሉ ታያላችሁ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን እምቢ አለች ተብሎ እኮ ተጽፏል። ግን ወገኖቼ በእግዚአብሔር መጽናናት ያስፈልጋል። ድሃ እናታቸውን ሳይረዱ በሞት ያጡ ብዙ ሰዎች መጽናናትን እምቢ ብለዋል። ብዙ ባለጸጋ ባለሀብቶች ደስታ የራቃቸው ምክንያቱን ታውቁታላችሁ ወገኖቼ። ማንም የሚበላውን ሀብታቸውን እነዛ ችግረኛ ምስኪን ወላጆቻቸው ሳይበሉት በመቅረታቸው አዝነዋል። እናቴን ሳልረዳ ሞተችብኝ፣ ትኩስ እንጀራ ሳላበላት ሞተችብኝ የሚሉ ብዙ ሰዎች እኮ አሉ ወገኖች። ግን ግድ የለም፣ እኛ ከምናደርግላቸው ይልቅ የሥላሴ እቅፍ ይበልጣል። ከየትኛውም ኑሮ በላይ ወገኖቼ በሰማይ የምናገኘው የአንድ ቀን ደስታ ይበልጣል። ስለዚህ በእግዚአብሔር ማረፍ አለብን። ወላጆችን ተጠንቀቁ፣ ጸልዩ። እኛ ስለ ልጆቻችን ብለን ራሳችንን እኮ አጥተናል። መብላት እየቻልን መብላት ያልፈለግን፣ ስለ ልጆቻችን በመጨነቅ ጤናችን የተዛባብን ወላጆች አለን ወገኖቼ። ልጆች ግን የምንሰጠውን ምግብ ብቻ አይደለም የሚፈልጉት፣ የእኛን መኖርንም ይፈልጋሉ። ጥሩ ምግብማ ከቀይ መስቀልም እኮ ይገኛል። ጥሩ ምግብማ ከቀይ ጨረቃም ይገኛል። ወላጆች የሚሰጡትን ፍቅር፣ ከወላጆች መኖር የሚገኘውን ፍቅር ግን እነዚህ ነገሮች መስጠት አይችሉም። ስለዚህ ልጆቻችሁ የምትፈልጉት ደረጃ ደርሰው ያሰቡትን አግኝተው ዞር ብለው ደስታቸውን ሊያካፍሉ ሲፈልጓችሁ ካጧችሁ ወገኖች ተሰብረው ይኖራሉ። ደስታቸውን የሚጋራ ያጣሉ። ስለዚህ ወላጆችን መጠንቀቅ ያስፈልጋል። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም፣ ትዳራቸው የፈረሰባቸው ሰዎች በብዙ ምክንያት ይጸጸታሉ። የመጀመሪያው እንደው ማለፍ ብችል ኖሮ፣ እንደው በታገስኩ ኑሮ ብለው የሚጸጸቱ አሉ። ይሄ ብቻ አይደለም፣ ትዳራቸው ሲፈርስ ያ የሞቀው ቤታቸው ሲቀዘቅዝ፣ ያ የተከበረው ደጃቸው ማንም ሲደፍረው፣ ያኔ መጽናናትን እያጡ ይመጣሉ ወገኖች። ትዳሯ የፈረሰባት ሴት የምትንቃቸው ሰዎች እንኳን ሳይቀሩ ለከንቱ ነገር ሲፈልጓት፣ እንደ ወንድም የምታያቸው ሰዎች ለትዳር ሲመኟት፣ ያኔ ከትዳሩ ፍቺ በላይ ይህንን ነገር መቀበል ስለሚያቅታት መጽናናት ይከብዳታል። ዙሪያቸው ብዙ ሰው ነበረ። አሁን ግን ትዳራቸው ሲፈርስ ዙሪያቸው ባዶ የሆነባቸው፣ ወዳጆች የከዷቸው፣ የራቋቸው፣ በዛ ምክንያት ብዙ የሚቆጩ ሰዎች አሉ። እግዚአብሔር እነዚህን የሚያጽናናለን። በወዳጆች የተከዱ ሰዎች ጴጥሮስን አስታውሱ። ጴጥሮስ እነዚህ ሁሉ ቢክዱ አለ፣ እኔ ግን አልክድህም ብሎ ማለት። መጨረሻውን ስናየው እነዛ አልካዱም፣ ጴጥሮስ ግን ካደ። አያችሁ፣ ፎክረው ምለው ፎክረው የካዱን ሰዎች ይኖራሉ። ፎክረው ምለው ፎክረው አላውቅህም ያሉን ሰዎች አሉ። አዎ፣ መክዳት እንጂ ከባድ መከዳት ወገኖች የጌታን መምሰል ነው። እኛ ግን ብዙ ጊዜ እንጨነቃለን። በዛ በሰላሙ ጊዜ በፍቅሩ ጊዜ የተናገሩን ቃል እያስታወስን ያላንቺ መኖር አልችልም፣ ያላንተ መኖር አልችልም የሚለውን ቃል እያሰብን መጽናናትን እምቢ ያልን ሰዎች አለን ወገኖቼ። ግን ከእግዚአብሔር ቃል ተማሩ። መንፈስ ቅዱስ ክርስቶስ የተናገረውን ቃል እንጂ የሚያስታውሰን እነዚህ ሰዎች የተናገሩትን ቃል አያስታውሰንም፣ አያስታውስም ወገኖች። በቃ እግዚአብሔር እስከፈቀደው ጊዜ ከኛ ጋር ሆነዋል። ከዚህ በኋላ ከኛ ጋር ቢሆኑ ሊጎዱ ስለሚችሉ እግዚአብሔር ይህንን ስለሚያውቅ በጊዜ አሰናብቶ ሊሆን ይችላል ወገኖች። ስለዚህ በእግዚአብሔር መጽናናት አሁንም ለእነዚህ ሰዎች ያስፈልጋል። ይሄ ብቻ አይደለም፣ ጥላሸት የተቀቡ ሰዎች፣ ስማቸው የጠፋባቸው ሰዎች። መቼም ወገኖች ጠላት ወይም ሰይጣን ጥላሸት ይቀባል፣ እግዚአብሔር ግን ብርሃንን የሚያለብስ አምላክ ነው። ስሙ የተመሰገነ ይሁን። በሱ መጽናናት ያስፈልጋል። ይሄ ብቻ አይደለም፣ ልጅ ያጡ ሰዎች ለአንዱ 12 ልጅ አስታቅፎ ለእኔ አንድ እንዴት ከለከለኝ ብለው ከእግዚአብሔር ጋር የተጣሉ ብዙ ሴቶች አሉ። አዎ፣ እነዚህ ሴቶች፣ እነዚህ ሰዎች ብዙ ይሞክራሉ። ነገር ግን በስጋት ስለሚይዙት አልሳካ ሲላቸው ልባቸው ቶሎ ይሰበራል። ስለዚህ ከሌላም አምጥተው ለማሳደግ ይሞክራሉ። ያም ደግሞ አልሆን ሲላቸው ድጋሚ ይጨነቃሉ።
ልብ አድርጉ። በስጋት የምናደርገው ነገር ግን መሰበሩ አይቀርም። ልጆች የማን ስጦታዎች ናቸው? የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ስለዚህ ልጅ የእግዚአብሔር ስጦታ ከሆነ ችሎታ አይደለም ማለት ነው። ስጦታን እኮ ማንም ታግሎ አይቀበልም። እጅ ጠምዝዘን የምንቀበለው አይደለም። ስጦታ ወይም ጸጋ የሰጪው ፈቃድ ነው። እግዚአብሔር ብቻ ሲፈቅድ የምናገኘው ነገር ነው። አዎ። ራሔልን አስታውሱ። ራሔል እግዚአብሔር ለምን ይመስላችኋል ልጅ ያዘገየባት? ራሔል ልጅ ልጅ ትል ነበር። ያዕቆብን ልጅ አምጣ ትለው ነበረ። ሕይወቷ እስኪታወክ፣ ትዳሯ እስኪታወክ ድረስ ከእህቷም ጋር ትፎካከር ነበር። ሰራተኛዋ አምጥታ ለያዕቆብ እስክታቀርብ ድረስ ልጅ ልጅ ትል ነበረ። እንደምንም በመጨረሻ ዮሴፍ ተወለደ። ዮሴፍ ከተወለደ በኋላ ግን ብንያም ሲወለድ ራሔል በወሊድ ምክንያት ሞተች። አያችሁ፣ እግዚአብሔር አይቶ ነበረ ለካ የከለከላት። እሷ ግን አንዱን ጉድለቷን ሁሉ ነገሯ አደረገችው። አንዱ ጉድለታችንን ሁሉ ነገራችን ካደረግነው እንጎዳለን፣ እንጎዳለን ወገኖች። ስለዚህ በየፋይሉ አስቀምጡት፣ ልምከራችሁ። የትዳርን ፋይል ለብቻ፣ የስራን ፋይል ለብቻ፣ የአገልግሎትን ፋይል ለብቻ አድርጉት። ፋይሉ ከተደባለቀ አንዱ ሲጎድል በሁሉም የጎደለን ይመስለናል። ምንድነው? ካልተደረገልን ነገር ይልቅ የተደረገልን ነገር ይበልጣል። ካልተሰጠን ነገር ይልቅ የተሰጠን ነገር ይበልጣል ወገኖች። ስለዚህ የተሰጠንን ነገር እያሰብን መጽናናት ያስፈልጋል። አዎ፣ በዚህ ዘመን መከራ ሊበዛ ይችላል፣ ችግር ሊበዛ ይችላል ወገኖች። ዓይናችን ፈተናን፣ ጆሮአችን መከራን ከማየት ያልሞላበት ዘመን ሊሆን ይችላል። እግዚአብሔር ግን በዚህ ውስጥም ምንድን ነው? የመጽናናት አምላክ ነው። እግዚአብሔር ለሀገራችን መጽናናትን፣ ለትዳራችን መጽናናትን፣ ለኑሯችን መጽናናትን እግዚአብሔር ይስጥ። አዎ፣ እግዚአብሔር የሚያጽናናው ማጽናናት ዓለም ከሚያጽናናው ማጽናናት እጅግ የሚልቅ፣ እጅግ የሚበልጥ ነው ወገኖች። ስለዚህ እግዚአብሔር ሁላችንን ያጽናናን። መጽናናት። ወስብሐት ለእግዚአብሔር።